በየቀኑ ወሲብ ማድረግ ለጤና የሚሰጠውን አስደናቂ ጥቅም ምን እንደሆነ ነው የምነግራችሁ ማለት ነው። ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የተከበራችሁ የዶክተር ቃል ኪዳን ቤተሰቦች፣ ዶክተር ቃል ኪዳን ነኝ። እንግዲህ ዛሬም እንደተለመደው አንድ የሆነ ቪዲዮ ይዤላችሁ መጥቻለሁ። እሱም ቪዲዮ የሚያጠነጥነው በየቀኑ ወሲብ ማድረግ ለጤና የሚሰጠውን አስደናቂ ጥቅም ምን እንደሆነ ነው የምነግራችሁ ማለት ነው። አብዛኛው ሰው ከእንደዚህ አይነት እውቀቶች የራቀ ነው። ማለትም ወሲብ በጣም መጥፎ ነገር እንደሆነና በየቀኑ ሲደረግ በብዛት ሲደረግ ጉዳት እንዳለ ነው የምታስቡት። ነገር ግን ያ ነገር ስህተት ነው። እንደውም ወሲብ በየቀኑ ሲደረግ ብዙ ጊዜ ሲደረግ በጣም ጠቃሚ የሆኑ አስደናቂ የሆኑ ጥቅሞች ነው ያለው ማለት ነው። እናም እነዛ ጥቅሞች ምን ምን እንደሆኑ አንድ 10 ነጥቦችን አንስቼ እነግራችኋለሁኝ ማለት ነው። እስከ ፕሮግራሜ ፍጻሜ አብራችሁኝ እንድትቆዩ አሁንም ግብዣዬ ነው። ቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ይሄ ቪዲዮ ደግሞ ከተመቻችሁ like ማድረጋችሁንም እንዳትረሱ፣ ለጓደኞቻችሁም share በማድረግ ይሄ ትምህርት እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። በዚህ ላይ ደግሞ ሀሳብ ጥያቄም ካላችሁ comment ላይ ልታስቀምጡልኝ ትችላላችሁ። በቀጣይ እንዳቀርብላችሁ የምትፈልጉትም ነገር ካለ comment ላይ ማስቀመጥ ትችላላችሁ ማለት ነው። አሁን ቀጥታ ወደ ፕሮግራሜ ልግባ። እንግዲህ ውድ ተመልካቾቼ መግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት በየቀኑ ወሲብ ማድረግ ለጤና የሚሰጠው አስደናቂ ጥቅም ምን ምን እንደሆነ ነው ማለት ነው። እንግዲህ በጣም active የሆነ የወሲብ ህይወት ያላቸው ሰዎች በቀላሉ በሽታ መከላከል ይችላሉ። በተለያዩ ጀርሞች፣ ቫይረሶች፣ በተለያዩ ባክቴሪያዎችም ደግሞ የመያዝ እድላቸው በጣም ዝቅተኛ ነው ማለት ነው። አብዛኛው ሰዎች ወሲብ በምናደርግበት ሰዓት ሰውነታችን ውፍረት ይቀንሳል፣ ድካም ይሰማናል፣ ራሳችንን እንጎዳለን ምናምን ብለው ያስባሉ። ነገር ግን ወሲብ ቢያንስ በሳምንት ሁለቴ ወይም ደግሞ በሳምንት አንዴ መደረግ ያለበት ነገር ነው ማለት ነው። በየቀኑ ቢደረግ እንደውም አሪፍ ነው። ካልሆነ ግን በሳምንት ሁለቴ ወይም በሳምንት አንዴ ማድረግ በጣም ተመራጭ ነው ማለት ነው። ሁለተኛ ላይ የሚነሳው ደግሞ የወሲብ ጥቅም እንግዲህ ወሲብ በምናደርግበት ሰዓት ሰውነቶቻችን ልክ ስፖርት እንደምንሰራ አይነት ስሜት ነው የሚሰማን። ስለዚህ ወሲብ የሚያደርግ ሰው ስፖርት ከሚሰራ ሰው እኩል ነው የሚመደበው። ስፖርት ልክ እንደሚሰራ ሰው ነው ጥቅም የሚያገኘው ማለት ነው። ያም እንግዲህ ስንል በአንድ ደቂቃ ውስጥ 5 ካሎሪዎችን ያክል ማቃጠል ይችላል ማለት ነው። ይህ ማለት በእያንዳንዱ ደቂቃ 5 ካሎሪዎችን አቃጠለ ማለት አስቡት፣ በጣም ጥቅም ያለው ነገር ነው ማለት ነው። ስለዚህ በጣም አስፈላጊ ነው። ቢያንስ በሳምንት ሁለቴ ወይም አንዴ ቢደረግ ለጤናማነት በጣም ይጠቅማል። ሌላኛው ደግሞ የደም ግፊታችንን ለመቀነስ የደማችን ግፊት እኩል ማለትም ትክክለኛ normal ሆኖ እንዲቀጥል ለማድረግ ወሲብ በጣም አስፈላጊ ነው። የደም ግፊት ያለበት ሰው ወሲብ በሚያደርግበት ሰዓት የደም ግፊቱ መቀነስና normal መሆን ይችላል ማለት ነው። ሌላኛው ደግሞ ለልብ ድካም መያዝ chance ኡ በጣም ዝቅተኛ ነው። ብዙ ጊዜ ወሲብ ከሚያደርግና ወሲብ ከማያደርጉ ብዙ ጊዜ ወሲብ ከማያደርጉ ሰዎች ጋር በተደረገው ጥናት መሰረት ብዙ ጊዜ ወሲብ የሚያደርጉ ሰዎች ለልብ ህመም መጋለጥ chance ኣቸው በጣም ዝቅተኛ ነው ማለት ነው። ሌላኛው ደግሞ አስትሮጂን እና ቴስቶስትሮጂን የተመጣጠነ እንዲሆን ይረዳል ማለት ነው። አስትሮጂናችን እና ቴስቶስትሮናችን የተመጣጠነ እንዲሆን ያገለግለናል። በሌላኛው ደግሞ የምናየው እንደ ህመም ማስታገሻነትን በጣም ያገለግላል። Like የህመም ማስታገሻ ብለን ለምሳሌ እንደ ራስ